السلام عليكم ورحمة الله وبركاته። የዜድና የሙራድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? በቅድሚያ አመሰግናለሁ ሁላችሁንም። ልክ ቪዲዮን ገብታችሁ like የምታደርጉልኝ፣ share የምታደርጉልኝ፣ comment የምታስቀምጡልኝ ሁላችሁንም ከልብ ነው የማመሰግነው ወዶች። እንጀራ ዛሬ ራቴ ደግሞ ይሄ ነው ማለት ነው። ራት እንብላ። እውነት በጣም የተለየ እንጀራ ነው። እንዴት እንደሚያምር እንዴት እንደሚያምር ወላሂ በጣም የሚያምር እንጀራ ነው። ተመልከቱ። ልክ የኢትዮጵያን እንጀራ ነው የሚመስለው። በጣም የሚያምር እንጀራ አያችሁ፣ በጣም ነው የሚያምረው። እና እንደዚህ እየሰራችሁ ብሉ። በመዳም ቤት ሰራ እያደረጋችሁ እንደኔ ብሉ ማለት ነው። አያችሁት? አሁን እኔ ዛሬ የዱባ ወጥ ሰርቻለሁ። የዱባ ወጥ በስጋ ለሰዎች የምንሰራ ያው እኔም አብሬ እንድበላ ዝም ብዬ ነው የምሰራው እንጂ ለተለየ ለራሴ ብቻ የምሰራው ነገር የለኝም ማለት ነው። ሰነፍ ነኝ። እሺ፣ አንዳንዶቹ ጎበዞች ናቸው፣ ለራሳቸው ሰርተው ይበላሉ የተለየ ነገር። እኔ ግን የተለየ ነገር ሰርቼ መብላት በጣም ይደክመኛል። ለእነሱ ስሰራ ከእነሱ ጋር ነው የምበላው ማለት ነው። አልበላ ይልም ይበላል፣ ሁሉም ነገር እበላዋለሁኝ። እና እስኪ ወጥ ላድርግበትና እናየዋለን። ይህን ይመስላል። ወጥ አድርጌ አምጥቼዋለሁኝ። እንደምታዩት ነው። እዚህ ጋር ያለችው የምስር ክክ ወጥ ናት። ይሄ ደግሞ የዱባና የስጋ ወጥ ነው ማለት ነው። ዱባ ታውቃላችሁ፣ ገራ በዚህ ሀገር በሳዑዲ ጋራ ነው የሚባለው። ይቺ ደግሞ የምስር ወጥ ናት። እንደ አቅሜ ነው ያደረኩት፣ ይበቃኛል። እና ይሄ ሁላችሁ በጣም የሚያምር ነው። እንጀራው ራሱ ብሉይ ብሉይ ነው የሚለው እንዲሁ ደረቁ ማለት ነው። እንዲሁ ደረቁም ብሉይ ብሉይ ይላል። ወላሂ በጣም የሚያምር እንጀራ። አሰራሩን ግን አንድ ቀን አሳያችሁ ይሆናል። አሰራሩን አሳያችሁ አላሳየኋችሁም ያልኳችሁ ጉዳይ ያው እንግዲህ እንደነገርኳችሁ ነው። በቃ እንደዚህ ይሄን ይመስላል። ማሻአላህ ነው ወላሂ በጣም የሚያምረው እንጀራው በጣም ነው። አትጎዱ፣ በደረቀ ቂጣ ምናምን አትጎዱ ማለት ነው። ሩዝ ምናምን አትጎዱ። ቤት ውስጥ እየሰራችሁ እንትን በሉ። እኔ አሁን እርሾውን እያስቀመጥኩ ነው። በካሜራ መጀመሪያ ላይ አያምርላችሁም። ልክ በካሜራ መጀመሪያ ባለፈው ነግሬያችኋለሁ። እርሾ ስትሰሩ ልክ በካሜራ መጀመሪያ ላይ እንትን ብላችሁ አብኩታችሁ የመጀመሪያው በካሜራ ያቦካችሁት እንጀራ ብዙም አያምርም። ስለማያምር አይን ያላመረልኝም ብላችሁ አትተውት። እንደ እርሾውን አስቀምጡት ማለት ነው። ትንሽዬ በክዳን ባላት ቀርቡና በተላጅ አስቀምጡት። ከዚያ በሁለተኛው ቀን በሶስተኛው ቀን በዛ ታቦካላችሁ። ሁሌም ሁሌም ስታቦኩ ማለት ነው። አሁን ይሄ የኖረ እርሾ ነው። የኖረ እርሾ ስለሆነ የእንጀራው ያምራል በጣም የቆየ እርሾ ነው። በቃ ያኔ አስቀምጠዋለሁ ማለት ነው። አልደፋም፣ ጨርሼ ሙጥጥ አድርጌ አልደፋም፣ አስቀምጠዋለሁ እና ስለዚህ በጣም ነው የሚያምረው። እንደዚህ እያደረጋችሁ እየሰራችሁ ነው። መጀመሪያ ላይ ያው በካሜራ ስታደርጉት አያምርም። ዝም ብሎ ቂጣ ነገር ነው የሚመስለው፣ ግን አይኑም የሚያምር ሊኖር ይችላል። ጣዕምና የለውም። ያኔ በቃ ያልቦካ ያልቦካ ነገር ነው የሚለው ማለት ነው። ስለዚህ አላመረልኝም ይሄ ነገር ምናምን ብላችሁ አትተውት። በርቱና ሁሌም ሁሌም ስትሰሩበት ምርጥ እየሆነ ይመጣል ማለት ነው። ነጩ ዱቄት ነው የማዳበሪያው ማለት ነው። ነጭዬ ዱቄት አለች ትንሽዬ ማዳበሪያ። እኔ አሁን እዚህ ውስጥ ነው ያስቀመጥኩት። ቆይ ላሳያችሁ። ይሄ ዱቄት ነው አሁን እኔ እዚህ ውስጥ ነው ያስቀመጥኩት ማለት ነው። ማዳበሪያውን አውጥቼ ዱቄቱን ላሳያችሁ። ይኸው ነጭ ዱቄት ነው። በጣም ነው የሚያምረው ዱቄቱ፣ ማዳበሪያ ዱቄት ነው። በጣም የሚያምር ነው። እኔ ጨርሼዋለሁ። ይሆናል ማዳበሪያ በትንሽዬዋ ናት፣ 15 ብር ነው እንደዛ የምትገዛው ማለት ነው ዱቄት እና 15 ብር መሰለች የምትገዛው። ያች የምትገዛው ናት። ምርጥ ነው የሚሆነው። ዱቄት ኮይት የምታረጉት ምንም አይልም። የካርቶኗ ማለት ነው ዱቄት ኮይት እና እሷንም ዱቄት ኮይትዋን በካርቶን ያለችዋን የምታደርጓት ትሆናለች ለማለት ፈልጌ ነው። ይሆናል ግን ስታቦኩ ያኔ በጣም ቀዝቃዛ ውሃ ባልሆነ ዝም ብሎ በቃ አለ አይደለ ቀዝቃዛ ውሃ አታቦኩ። አሁን እየተቀዛቀዘ ስለሆነ እንዲቦካላችሁ ማለት ነው። ደግሞ ለብ ያለ ስትባሉ ሞቅ ያለ ከሆነ ደግሞ ልምጭምጭ ነው የሚለው። ያው ታውቃላችሁ ኢትዮጵያዊ እንግዲህ እንጀራ እንዴት እንደምንጋግር እና የዚህ ሀገር ዱቄት የሞቀ ውሃ አይችልም ማለት ነው። እንደኛ ሀገር እንደ ማሽላ ዱቄት እና እንደ ምናምን ዱቄት አይደለም። ስለዚህ እየጋገራችሁ ብሉ ነው የምለው እንደኔ ለሁላችሁ።
ይሄው እኔ ሲያስፈልገኝ ሲያስፈልገኝ እበላለሁኝ። ፍርፍር እሰራለሁኝ፣ አስቀምጠዋለሁ። እንጀራው እንትን ሲልብኝ ማለት ነው፣ ደረቅ ሲል ፍርፍር እየሰራሁ እበላለሁኝ። ግን ችግሬ ሽሮና በርበሬ አስመጥቼ አላውቅም። አስመጣለሁ እላለሁኝ ግን አስመጥቼ አላውቅም። እያስመጣሁኝ ድብን እያረኩ ነው የምበላው። እውነት ለምን የተባለ ዛሬ ሙራድዬ የለም ወላሂ ወንበሩ ብቻትና ባዶ ሆናብኛለች። የሙራድዬ ወንበር የኔ ማር ሁሌም አብሮ የነበረ እዚህ ጋር የሚበላው ቅር ነው የሚለው። እውነት አንድ ነገር እንትን ሲላችሁ ቅር ቅር ይላል። ተኝቶ ነው ይሄን ያ ያ ይል ነበረ እና ይሄን ይመስላል ውዶችዬ፣ ብሉልኝ፣ ጠጡልኝ፣ እንብላ። እስኪ ልቅመሰው። ብስሚላ። እውነት እኔ ዱባ ወጥ ደግሞ በጣም ነው የምወደው ሀገራችንም ማለት ነው። ዱባ ወጥ በጣም ይጣፍጠኛል። በበርበሬ ምናምን አድርጎ ጥብስብስ አድርጎ ከተሰራ ልክ ስጋ ስጋ ወጥ ነበር የሚለኝ ሀገር ማለት ነው። በጣም እወዳለሁ ዱባ እና ይሄን በጣም ነው የሚጥመው። እስኪ ብስሚላ ማሻአላህ ነው እውነት ማሻአላህ ነው። በጣም ማሻአላህ ነው። ሁላችሁ የዱባ ወጥ ነው እንግዲህ በጣም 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 ነው የሚጥመው። በጣም ይጥመው። አዳምጣለሁ ሙራድ ስለሌለ ማለት ነው። ስለተኛ ልክ ያለቀሰ የጮኸ ይመስለኛል። እናት እኮ እንደዚህ ናት። እናት እኮ የምትኖረው ከወለደች በኋላ ለልጆቿ ነው። በቃ ልቧ ወደዛ ነው የሚሄደው። ልጇ አጠገቧ ከሌለ በቃ ከሄደ ልቤ ወደ ውጭ ነው፣ ልቤ ወደ ውጭ ነው። በቃ የጮኸ ጆሮችን ላይ ማለት ነው የጮኸ ምናምን ይመስለኛል። እና እንደዚህ ነው የኔ ውዶች። እሺ ቪዲዮውን ከወደዳችሁት like፣ share፣ comment፣ subscribe አድርጉ ማለት ነው። አበረታቱኝ። የሙራድ እናት ነኝ። እሺ ሁላችሁንም አመሰግናለሁ የኔ ውዶች፣ የኔ ቤተሰቦች ማለት ነው። ሁላችሁንም ከልብ ነው የማመሰግነው። ወዳችኋለሁ። ላላህ ብዬ ሁላችሁንም ሙስሊም ክርስቲያን አልልም እኔ ሁላችሁንም እወዳችኋለሁ። ልዩነት የለኝም ማለት ነው። እሺ እና እየሰራችሁ ብሉልኝ፣ ቤተሰብ አድርጉኝ፣ ቤተሰብ እንደራረግ ሁላችንም ማለት ነው። መልካም እራት በሉኝ። መልካም እራት እኔም እየበላሁ ነው እንግዲህ ቻው።